ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21ን በጌታ በኢየሱስ ክርስቶስ ስም እናነባለን። ዛሬ የምንካፈለው እግዚአብሔር ዘመንን ያድሳል የሚል ነው። ሀሳቡ በጣም ሰፊ ነው፣ ግን በቻልኩት ያክል ባሉኝ ደቂቃዎች ከአትላንቲክ ውቅያኖስ በሻይ ማንኪያ የምታክል ነገር አካፍያችሁ መውረድ እንድችል ጌታ ይርዳኝ ነው የሚባለው። ምክንያቱም ሀሳቡ በጣም ሰፊ ነው። ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21፣ አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችን እንደ ቀድሞ አድስ። ነገር ግን ፈጽመህ ጥለኸናልና እጅግም ተቆጥተኸናልና ይላል ነቢዩ። ስለ ታድሶ ስናስብ መቼም ብዙዎቻችሁ እንደምታውቁት መታደስ የሚያስፈልገው ነገር ሁል ጊዜ ያረጀ ነገር ሲሆን ነው። ታድሶ ማለት እንደ እግዚአብሔር ቃል ወይም እግዚአብሔር እንደሚፈልገው እንደ እግዚአብሔር ቃል በትክክል ያልሆነ ሕይወት መልሶ እግዚአብሔር ወደሚፈልገው አቅጣጫ ለማምጣት የሚደረግ ሂደት ነው። እግዚአብሔር የታድሶ አምላክ ነው። እግዚአብሔር ታድሶን ይወዳል፣ ታድሶንም ያደርጋል። በዘመናት መካከል ታድሶ የማያስፈልገው እግዚአብሔር ብቻ ነው። ሁሉ ነገር እንደምታውቁት ይታደሳል፣ ፍጥረት ይታደሳል። አሁን እንኳን ስናየው መጽሐፍ ቅዱስ አንተ የምድርን ፊት ታድሳለህ ይላል። ዝናብ ሲዘንብ ያየናቸው ተራሮች በአረንጓዴ ተሸፍነዋል፣ መልካቸው ተቀይረዋል። ከተማችን አሁን በቅርብ ጊዜ እየሆነ ያለው ጎዳናው ታድሶ ብዙ ነገሮች ተለውጠው ስታዩ፣ ያልታደሱ አካባቢዎች ላይ ተንቀሳቅሳችሁ ወደ ታደሱ አካባቢዎች ስትሄዱ በታድሶ ወቅት ወይም ያንን ቦታ ሲታደስ የሆኑ ነገሮች አሉ፣ የተከናወኑ ነገሮች አሉ፣ የተከፈሉ ዋጋዎች አሉ። ከዛ ቦታ የተነሱ ሰዎች ይኖራሉ፣ ደስ የማያሰኙ የተከሰቱ ነገሮች ይኖራሉ። ነገር ግን ደግሞ ቦታው ላይ የሆነው ነገር ስታዩ ደግሞ ደስ የሚል ነገር አለ። ታድሶ በሕይወታችን እግዚአብሔር ሊያደርገው የሚፈልገው ነገር ነው። ሁል ጊዜ ታድሶ ስታስቡ በሕይወታችሁ ምን አይነት የሕይወት አቋም እንደምትይዙ፣ ምን አይነት አቋም ላይ ደርሰን እግዚአብሔር ይህንን ዓላማ በእኛ ሕይወት ማሳካት እንደሚፈልግ መጽሐፍ ቅዱስ ላይ ጥቂት ነገሮችን እናያለን። መጽሐፍ ቅዱስ ላይ ስንመለከት እግዚአብሔር የታድሶ አምላክ እንደሆነ ይሄ ነቢይ ገብቶታል። እንደምታውቁት ሰቆቃወ ኤርምያስ ማለት የሙሾ፣ የለቅሶ፣ የዋይታ ጸሎት ወይም ምልጃ፣ ልመና እግዚአብሔር ፊት ነቢዩ ያቀረበውን እንመለከታለን። እየተናገረ ያለው ኢየሩሳሌም ከፈረሰች፣ ቤተ መቅደሱ ከፈረሰ በኋላ፣ ታሪካቸው ክብራቸው ከተነወረ በኋላ፣ ለጠላቶቻቸው መሳለቂያ ከሆኑ በኋላ ነው። እዛ መከራ ውስጥ ሆኖ ሰውየው ምን ይላል? አቤት እኛም መልሰን፣ አቤቱ መልሰን እንመለሳለን። አንድ ወቅት ተመለሱ ይላቸው ነበረ። አለመመለሳቸው ነው እዚህ መከራ ውስጥ የከተታቸው። ነገር ግን አሁን በትንቢት ሲነገር የነበረው ነገር እውን ሆኖ አገራቸው ላይ ሕይወታቸው ላይ ሲያዩ በጣም ሐዘንተኛ ሆኖ እንደ ሕዝብ አገልጋይ በእግዚአብሔር ፊት ማድረግ የሚገባውን ነገር ነው ያደረገው። ከዛ ምን ይላል? አቤቱ እንደ ቀድሞ ዘመናችንን ምን በል አድስ። የቀድሞውን ዘመን ሲያስታውስና ዛሬ ያሉበትን ዘመን ሲያስታውስ እጅግ በጣም ያሳዝናል። እግዚአብሔር ዘመንን ይለውጣል። እግዚአብሔር የሰውን ሕይወት ይለውጣል። እግዚአብሔር የለውጥ አምላክ ነው። እግዚአብሔር የታድሶ አምላክ ነው። እግዚአብሔር ሕይወትን ያድሳል። እግዚአብሔር ዘመንን ያድሳል። ወዳጆቼ፣ እኔና እናንተ በየዓመቱ እንደምታውቁት ዘመን እናድሳለን ወይም ዘመን እንቀይራለን። ብዙ ጊዜ ዘመን መለወጫ ሲመጣ እንደምታውቋቸው ዘመን መለወጫ ዘመን መለወጫ የሚሸቱ አይነት መልእክቶች እናቀርባለን። በየቸርቾች እንደምታውቁት ይሄ ዓመት የመጠርመስ ዓመታችን ነው። ይሄ ዓመት የመሰባበር፣ የማለፍ፣ የመሻገር፣ የመውጣት፣ የመባረክ፣ የወዘተ ዓመታችን ነው የሚሉ ጽሑፎች ባነር ላይ ተለጥፈው ብዙ church ስትገቡ ታገኛላችሁ። ምንም ችግር የለበትም። እኔ እለጥፈዋለሁ። ግን እኔ ደግሞ ዛሬ ማተኩረው የመጠርመስ ዓመታችን ነው ብሎ ባነር ከመለጠፍ ባሻገር የሚጠረምስ ህይወት ግን ወሳኝ ነው ብዬ አምናለሁ። የሚጠረምስ ህይወት ከሌለን የመጠርመስ ዓመታችን ነው ብለን ባነር ለጥፈን ስንጠረመስ እንከርማለን ማለት ነው። መጽሐፍ ቅዱሳችሁ ላይ ስትመለከቱ ኢሳይያስ ምዕራፍ 40 ቁጥር 29 ላይ እንዲህ ይላል፣ ለደካማ ኃይል ይሰጣል፣ ጉልበት ለሌለው ብርታት ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔር በመተማመን ግን የሚጠባበቁ ግን ኃይላቸው ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። ኃይላቸው ያድሳሉ። So ምን ማለት ነው ካላችን ኃይል ለካ ምን ይላል? ይታደሳል። እግዚአብሔር በጌታ በኢየሱስ ስም የእግዚአብሔር ሕዝብ ኃይልህ ይታደስ። ኃይላችሁ ይታደስ። የስራችሁ ኃይል፣ የጸሎታችሁ ኃይል፣ የአገልግሎታችሁ ኃይል፣ የዘመናችሁ ኃይል፣ የትዳራችሁ ኃይል፣ የመናፍስቱን ዓለም የምትፋለሙበት ኃይላችሁን እግዚአብሔር አምላክ በኢየሱስ ስም ያድስላችሁ። ባልታደሰ ሕይወት የታደሰ ዘመን ከመቀበል ጌታ ያድናችሁ። መታደስ እንደምታውቁት መዝሙር 103 ላይ እንደገና ዳዊት እንደዚህ ይላል፣ ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም አትርሺ። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽን ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚያድናት፣ ምሕረትና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግባት፣ ጎልማስነትሽን እንደ ንስር ያድሳል። ኢሳይያስ ነቢዩም ንስርን ለታድሶ ምሳሌያዊ አድርጎ ያቀርባታል። መዝሙረኛውም ያቀርበዋል። መጽሐፍ ቅዱሳችሁ ላይ ብዙ ጊዜ በምሳሌነት የሚጠቀሙ ነገሮች ምክንያታዊ ናቸው። ዝም ብሎ ከሆነ ነገር ላይ፣ ከሆነ ፍጥረታት ላይ፣ ከሆነ ፍጡር ላይ አንዱን ወስዶ አይደለም ነቢያቶቹን የሚጠቀሙት። የንስር ታሪክ ስታጠኑ፣ አላጠናሁም፣ ያጠኑ ሰዎች የጻፉትን አንብቤ ማለት ነው። ጌታ ይባርካቸው ድካም ስለቀነሱልን። ንስር ይላሉ 40 ዓመት ከቆየች በኋላ ልክ ይሄ መዝሙረኛው ጎልማስነት የሚለው ዕድሜ ማለት ነው። የዕድሜያችሁ ግማሽ ከነፍሳችን ካወቅንበት ቀን ጀምረን ቆጥረን ስንመጣ 35 40 አካባቢ ጎልማስነት። ልክ ነኝ እንዴ? ልክ ነኝ? ቻሉኝ። እንግዲህ የእኔ ፍልስፍና ከሆነ በእናንተ ውሰዱት። ጎልማስነት የሆነ ያህል ዘመን መተናል፣ የሆነ ያህል ዘመን ተጉዘናል። እየጸለይን፣ እያገለገልን፣ እየሰራን፣ እየተማርን፣ አገባን፣ ወለድን አይነት መጣን። አሁን ንስሯ 40 ዓመት 30 ምናምን ዓመት ከመጣች በኋላ ሌላ 40 ዓመት ከፍ ብላ ለመብረር አንድ እንቅፋት ይገጥማታል። እሱም ክንፎቿ ያረጁባታል። ቀጥሎ ጥፍሮቿ ይቆረፍዳሉ። ንስሯን ይጠቅሳታል። ሁለቱም ነቢያቶች ይጠቅሷቸዋል። ንስር ከዛ 5 ወር አንድ ቁርጠኛ ነገር መወሰን አለባት። አንደኛ በረራ አቁማ፣ መብረር አቁማ፣ እቺ ጊዜያዊ ነገር አቁማ 5 ወር ታድሶ ማድረግ ይኖርባታል። 5 ወር ቁጭ ለማለት ከወሰነች ታድሶ መርጣለች ማለት ነው። አይ 40 ዓመቴ ላይ ለጠላቶቼ ሰለባ ልሁን ካለች በገዛ ፈቃዷ ሞቷን መርጣለች። እሷ ደግሞ እንደምታውቋት ቀንደኛ ጠላቷ ቁራ የምትባላለች። መታ ላይዋ ላይ ጉብ ካለችባት ብቸኛ መፍትሄዋ ንስር የምታደርገው ምንድን ነው? መታ እዚህ ላይ ቁጭ ብላ ትጨቀጭቀች ቋንቅ ብቻ እሷን ወቅታ ጥላ ደብ ስትል የእሷ ስጋ መብላት ውይ ደስ ሲላት ላይዋ ላይ ቁጭ ብላ ቡጭቅ ቡጭቅ ማለት እሷ እባቡን ቡጭቅ እንደምታደርገው ማለት። ስለዚህ የመጨረሻ የምትወስደው እርምጃ ቁራ ጀርባዋ ላይ ተቀምጣ ስትወጋት ላለመሞት የምትወስደው ፈጣን እርምጃ ምንድን ነው? በኃይል እየበረረች ወደ ከፍታ መሄድ ነው። ለንስር ከፍ ማለት ለቁራዋ ደግሞ ትንፋሽ ያሳጥራታል። ስለዚህ ከፍ ባለች ቁጥር ትንፋሽ ስለሚያጥራት እሷ ተዝለፍልፋ ትወድቃለች፣ ንስሯ ደግሞ ትቀጥላለች ማለት ነው። So ለእሷ መብረር የህይወት ጉዳይ ነው፣ የምርጫ ጉዳይ አይደለም። ስለዚህ አልታደስም ካለች ጠላቷ ደግሞ አለች። ጠላቶቿ አሉ ሊበሏት የሚያሰፈስፉ። ስለዚህ የምታደርገው ምርጫ ምንድነው? 5 ወር በአለት ንቃቃት ውስጥ ትሰወራለች። የሆነ ለጠላቶቿ ማትጋለጥበት ቦታ መርጣ ታድሶ ለማድረግ ትመርጣለች። እግዚአብሔር አይምሮዋ ላይ ይሄን ጭኖላታል። ከዛ ምንድነው የምታደርገው? መጀመሪያ ክንፎቿን ትነቅላቸዋለች። በአፏ ጥፍሯን ትነቅላለች። መጨረሻ አፏን ከአለት ጋር አጋጭታ ታወልቀዋለች። እናንተ ልትሰሯት እንዳዘጋጃችኋት ዶሮ ነው የምትመስለው። ከዛ የመጨረሻ 5 ወር ያንን ክንፍ እስክታበቅል፣ አፍ እስክታበቅል፣ ጥፍር እስክታበቅል ትጠብቃለች ማለት ነው። ከዛ በኋላ ጥፍሮቿ በቀሉላት፣ አዲስ ሆኑላት፣ ክንፏ አዲስ ሆነ፣ አፏ አዲስ ሆነ። እንደገና ሌላ 40 ዓመት ከፍ ብላ መብረር ትጀምራለች። በጌታ በኢየሱስ ክርስቶስ ስም 2017 ላይ ከትላንት ይልቅ በቢዝነስ፣ በህይወት፣ በአገልግሎት፣ በስኬት፣ በጽድቅ፣ በቅድስና ከፍ ብለን እንበር ዘንድ እግዚአብሔር በዚህ ቃል ዛሬ ለነፍስ ለመንፈሳችን ታድሶ ያደርግልን። የታድሶ መንፈስ ዛሬ ነፍሳችሁ ውስጥ እግዚአብሔር ያስገባ። አይሰለችም? አንድ አይነት ህይወት እየኖሩ ሁል ጊዜ አዳዲስ ልብስ እያረጉ፣ ቤታችንም ክሬም የነበረውን ቀለም ሮዝ ሮዝ የሆነ ነገር ቀለም አድሰን፣ እሱ በጣም ራሳችን ለማጽናት እኔም አረጋለሁ። ቀለም እንቀይራለን፣ ዘመን መጣ ይባላል። ምዕራባውያኖቹ የቤት ዕቃ አንድም አይቀራቸው፣ መኪናቸው ይቀይራሉ፣ ምናምን ይቀይራሉ። እኛም አሁን ያው ብዙ culture ኣችን የእነሱ ስለሆነ እኛ ቤት ያለው ሶፋ መቀየር ካቃተን ከቦታ ቦታ እንቀይራለን። ቲቪውን እዚህ የነበረውን እዚህ፣ ሶፋውን እዚህ፣ አልጋ ወደዚህ ከሆነ ጭንቅላቱ ወደዚህ ምናምን። ምንድን ነው? ዘመን መለወጫ። ቢያንስ ስትገቡ የተለዋወጠ ጭንቅላት፣ ትላንት ራስጌያችን ወደዚህ ነበር፣ አሁን ወደ ታች። ሶፋው እዛ ጋ የነበረው እንደዚህ፣ ቲቪውን እንደዚህ እናደርግና ምንድን ነው ሲባል የሆነ የተለወጠ ነገር ቤት ውስጥ። አንዳንዱ የተለወጠ ሳይሆን የተረበሸ ያለ ቦታ ነው የተቀመጠው አብዛኛው ነገርና ምናልባት ምን ነው ስትሆን ዘመን መለወጫ ስለሆነ ልንል እንችላለን። So እነዚህ ነገሮች ለውጥ ናቸው አይደሉም። ራሳችንን የምናጽናናባቸው መንገዶች ናቸው። ለውጥ ያለው አንተ ልብ ውስጥ ነው። ለውጥ ያለው እኔ ልብ ውስጥ ነው። ለውጥ ያለው እኛ ልብ ውስጥ ነው። ዘንድሮ በእናንተ ቤት ለውጥ ይሆን። 2017 በእኔና በእናንተ ጓዳ የታድሶ ነፋስ ይንፈስ። ዤላ ቫራ ዲያላ ቫጋንቶራ ጂና ማሶ። የታድሶ መንፈስ አዲስ ልብስ ከመልበስ ያለፈ፣ የቤት ቀለም ከመቀየር ያለፈ፣ አዲስ ጫማ ከመግዛት ያለፈ፣ መኪና ከመቀየር ያለፈ፣ እዚህ ማንነት ውስጥ በ2017 ታላቅ የሆነ የመንፈስ ቅዱስ ታድሶ ይሆነልን። ጌታ ሆይ በሉ፣ መታደስ እፈልጋለሁ። Yes። እኔ ጌታ እንደዚህ ነው እያልኩ ያለሁት፣ ሰለቸኝ። ይህን ህይወት ደግሜ ልኖረው አልፈልግም። እናንተ አንዳንዴ የፈለገ የምትወዱት ምግብ እኮ አመቱ በሙሉ ዝም ብሎ ቢመጣ እኮ ይሰለቻል። እስራኤል ወዶ መሰለ መና ሰለቸኝ ያለው? የመላእክት እንጀራ እኮ ነው። ደስ የሚል እኮ አጣጥመኸው እኮ ማይሰለች ነው። ሰለቸን አሉ። ከሰለቸ አንድ አይነት ህይወት ወደ ሌላ የክብር ህይወት በ2017 በአንተ ቤት እግዚአብሔር ያደርግልህ። እግዚአብሔር የለውጥ አምላክ ነው። እግዚአብሔር የለውጥ አምላክ ነው። ሙሴ እንደዚህ አለ፣ በማለዳ ምሕረትህን እንጠግባለን፣ በዘመናችን ሁሉ ደስ ይለናል፣ ሐሴትም እናደርጋለን። መከራ ባየንባቸው ዘመን ፈንታ፣ ክፉም ባየንባቸው ዘመኖች ፈንታ ደስ ይለናል። ምን ማለት ነው? የታድሶ ዘመን መጣ ማለት ነው። ቅድም ነቢዩ ያለቀሰው ለቅሶ ሲቀየር ውጤቱ ይሄ ነው የሚሆነው። ወዳጆቼ፣ እግዚአብሔር የታድሶ አምላክ ነው። ከብሉይ ኪዳን አዲስ ኪዳን ታድሶ ነው። ብሉይ ኪዳንን አስረጀና እግዚአብሔር ብሉይ ኪዳንን ለማስረጀት እዚህ ጋር አዲስ ኪዳን የሚባል ነገር መጣ። አዲስ ኪዳን ሲመጣ ብሉይ ኪዳን አረጀ። በመጽሐፍ ቅዱሳችን በታሪክ የታድሶ ሐዋርያ የሚባሉ፣ በዓለም ላይ ለውጥ ያመጡ ታላላቅ የታድሶ ሰዎች እግዚአብሔር በዘመናት መካከል አስነስቷል። ለምሳሌ ማርቲን ሉተር አንዱ የታድሶ ሰው ነው። እና ሐዋርያው ጳውሎስ በቤተ ክርስቲያን ታሪክ በሰማይና በምድር በደህንነታችን ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ የታድሶ ሐዋርያ፣ የታድሶ ጌታ ነው። ታድሶ ሆኖ ነው። ስለዚህ ወዳጆቼ፣ ማይታደሰው ነገር፣ ማይታደስ ነገር ቢኖር በዚች ዓለም ላይ እግዚአብሔር ብቻ ነው። እግዚአብሔር ማለዳ ማለዳ አዲስ ነው።
ምንም ታድሶ አያስፈልገውም። ለአንተና ለእኔ ግን ታድሶ ያስፈልገናል። ለእኛ ቤት ታድሶ ያስፈልጋል። ለዚህ መድረክ ታድሶ ያስፈልጋል። ለኢትዮጵያ ቤተ ክርስቲያን ብቻ አይደለም፣ ለ universal ዋ church በዚህ በመጨረሻው ዘመን ታድሶ ያስፈልጋታል። ታድሶ፣ የታድሶ ነፋስ እናንተ ቤት ይንፈስ። እግዚአብሔር የታድሶ አምላክ ነው። እግዚአብሔር ሃይማኖተኛ ሆነን እንድንመላለስ ሳይሆን ታድሰን ወደ ልጁ መልክ እንድንደርስ ይፈልጋል። እግዚአብሔር ዘመንን ያድሳል። እግዚአብሔር ሕይወትን ያድሳል። እግዚአብሔር ኑሮን ያድሳል። እግዚአብሔር ትዳርን ያድሳል። እግዚአብሔር አይምሮን ያድሳል። እግዚአብሔር ኑሮን ያድሳል። እግዚአብሔር ትውልድህን ያድሳል። ትዝ አይልህም? መኪና የምትነዱ ወገኖች ታውቃላችሁ። መኪናችሁን ጋራጅ ወስዳችሁ የተቃጠለውን ዘይት ደፍታችሁ፣ ካንዴላ ቀይራችሁ፣ ዳብራስተሩ ቀይራችሁ፣ የሆነ የሆነ ነገር ቤንዚን መውጫውን throttle ኡን አጽድታችሁ ስትወጡ ያው መኪና ነው፣ ጉልበቱ አደገኛ ነው። ለምን ሲባል የተቃጠለውን ጉልበቱን አንቆ የያዘው ነገር አስወገዳችሁለት። ዛሬ ወደፊት እንዳትስፈነጠሩ በጌታ በኢየሱስ ስም፣ ባውቃለሁ በአይነት ሊሆን ይችላል፣ በትዕቢት ሊሆን ይችላል፣ በምታዩት ነገር ሊሆን ይችላል፣ ደጋግሞ በመታችሁ challenge ሊሆን ይችላል። የደሞደመ ህይወታችንን የሚያድስ የመንፈስ ቅዱስ እሳት ድንገት የእኛ ቤት ሳያንኳኳ በኢየሱስ ስም ሰብሮ ይግባ። ታድሶ፣ እግዚአብሔር የታድሶ አምላክ ነው። ንስሯ የሚገርም እርምጃ ወሰደች። ስለዚህ ምን አለ? ጎልማስነታችንን እንደ ንስር ያድሳል፣ ያድሳል አለ። ማ? እግዚአብሔር። ምን? ጎልማስነትን ያድሳል። እንደገና ሌላ 40 ዓመት በህይወት እንድትኖሪ፣ እንድትስፈነጠሪ፣ እንድትሻገር፣ ከታከተ ከሰለቸ ህይወት እንደገና ወደ ተሻለ ህይወት እልፍ እንድትል፣ ከ10 ደቂቃ ጸሎት ወደ 1 ሰዓት ጸሎት እንድትሻገር፣ 10 ጊዜ የወደክ የተነሳ ኃጢአት ከማነቆጥ ማረኝ ከሚያሰኝ ህይወት እግዚአብሔር ወደፊት ያሻግራል። እግዚአብሔር ሆይ በሉ እስኪ፣ መታደስ እፈልጋለሁ፣ አድሰኝ በሉ። ሁለተኛ ቆሮንቶስ 3:18 እንዲህ ይላል፣ እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆነው ጌታ እንደሚደረግ ያ መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። እግዚአብሔር ከክብር ወደ ክብር አንቺን የማሻገር ፕሮግራም አለው። የኔ ወንድም፣ አንተን ከክብር ወደ ክብር፣ አገልግሎትህን፣ ህይወትህን፣ ኑሮሽን ከክብር ወደ ክብር ማሻገር ይፈልጋል። ለአንተ የተጻፈው ከክብር ወደ ውርደት ሳይሆን ከክብር ወደ ክብር ነው። ራእይ 21 ቁጥር 5፣ በዙፋኑ ላይ የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኞች ናቸው አለ እግዚአብሔር። ጌታ ኢየሱስ እንደዚህ አለ፣ በዙፋኑ ላይ የተቀመጠው ሁሉን አዲስ አደርጋለሁ። ሰማይና ምድር አረጀው እያሉ ነው። Astronomers ኦቹ የነገሩ ያሉት እሱ ነው። ማቴዎስ 24 የሚነግርህ በመጨረሻው ወቅት ላይ በጌታ ምጽአት የሰማይ ከዋክብቶች ወደ ምድር ይወድቃሉ ብሎ የሚነግረን astronomers ኦቹ እያረጁ ነው፣ ሊወድቁ ነው፣ ተቃርበውልሃል፣ ከወደቁ ዓለም ያበቃታል የሚሉት ለዚህ ነው። ከዛ እግዚአብሔር አይሰጋም። ምን አለ? ፊተኛው ሰማይና ምድር እሸኘዋለሁ፣ ሌላ አዲስ ሰማይ፣ አዲስ ምድር፣ አዲስ ሰማይ፣ አዲስ ምድር፣ አዲስ ሰማይ፣ አዲስ ምድር፣ አዲስ የትንሣኤ አካል፣ አዲስ ሰማይ ኢየሱስ ያለበት፣ አዲስ ሰማይ መላእክቶች ያሉበት፣ አዲስ ሰማይ አባቶቻችን የተሰበሰቡበት፣ የቅዱሳን ሁሉ ተስፋና መጽናናት የሆነችዋ አዲስቷ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ እየጠበቀችሽ ነው፣ እየጠበቀህ ነው። አዲስ ሰማይ፣ አዲስ ምድር። እግዚአብሔር የአዲስ ነገር አምላክ ነው። ሰው ከለመደው ነገር መላቀቅ ይቸገራል። ጸሎት ራሱ የለመድክበት ቦታ ነው የሚመች። የሆነ ሊወድቅ ያጋደደ ጭቃ ቤት ውስጥ የሚጸልዩ ሰዎች አሉ። ምን የመሰለ palace ሰርተው ምን ነው ስትለው እኔ መንፈስ የሚመጣልኝ እዚህ ጭቃ ቤት። ዞር በል፣ ዞር በል። እግዚአብሔር መንፈስ እንደዚህ አንተ የሰለሞን ቤተ መቅደስ በወርቅ ይለበጥልኝ ያለ እኮ ነው እግዚአብሔር።
ትቀልዳለህ እንዴ? አቤት ሲለው ቻክ በጄሶ አይደለም በወርቅ አድርግልኝ። 20,000 ኪሎ ግራም ወርቅ ቤተ መቅደሱ ላይ የተጋገረበት ቤተ መቅደስ። ለዚህ እኮ ነው ባቢሎናውያኖች ወርቁ ፍለጋ እኮ ነው መቅደሱን ያፈራረሱት። ምን ሆነ ነው? ከለመድከው ነገር መላቀቅ አቅቶህ ነው። አታሳብ። 2016 ምን ሰርተንበት አለፈ? ምን ያህል ጾምክ? ምን ያህል ጸለይክ? ምን ያህል ጾምኩ? ምን ያህል ጸለይኩ? ቅድም እንደሰማኸው ለድሃ ምን ያህል ተዘረጋህ? ከቪትስ ወደ ኮሮላ፣ ከኮሮላው እንትን እንጨት በሩን French door French door ኡን እንትን። ጥሩ እኮ ነው። እኔም ባረገው አይከፈኝም። እሱ ግን ለውጥ አይደለም። የራስን ምኞት ማሳካት ነው። ኃጢአት ነው አይደለም፣ ግን የተሻለ አለ ልልህ ነው። 2016 ምን ምን አረክበት? ከመንፈሳዊ ዓለም አንጻር፣ ከእግዚአብሔር አንጻር 2016 12 ወራት 365 ቀኖች እንዴት ነው ያለቁት? ኦዲት ያደረጉ የለ የመንግስት መስሪያ ቤቶች? የእኛስ ህይወት እንዴት ነው? Bible study እንዴት ነበር? ባልና ሚስት ጸሎታችሁ እንዴት ነበር? አገልጋዮች ለስንት ሰው መሰከርን? በቀን አንድ ሰው ብለን ቢሆን ኖሮ በአመቱ 365 ሰዎች ወንጌል ደርሰናል። በቀን ለስንት ሰው መሰከርን? ምን አረግን? ከእግዚአብሔር የሚያነካካን ነገር ይበዛዋል ወይስ ከእግዚአብሔር የሚያጣላን ነገር ይበዛዋል? 2016 ምን አርገንበት አለፈ? 2017ስ ምን ልናረግበት ነው? ያው እኮ ነው። ምንም እኮ እንዳትሳሳቱ እኮ፣ ምንም calendar ኡ ነው እንጂ የሚቀየረው። ያው እንተኛለን፣ ያው ይነጋል፣ ልጆች ትምህርት ቤት ይገባሉ፣ እኛ ወደ ወትሮው ጉዟችን እንቀጥላለን። መስከረም 30 ይባላል። ከዛ ጥቅምት፣ ህዳር፣ ከዛ ደግሞ 12 ወር ይመጣል። እንቁጣጣሽ ትሰማለህ። ምንም አዲስ ነገር የለም። አዲስ ነገር ያለው እዚህ ውስጥ ነው። አዲስ ነገር ያለው አንተ አቋም ላይ ነው። አቋም ታድሶ የሚመጣው በውሳኔ ነው፣ በአቋም ነው። እግዚአብሔር የአቋም ሰዎችን ይወዳል። ዮሴፍ ሴትዮዋ ስትጠመጠምበት ጥዝ ያላረገው ይመስልሃል? ግን የአቋም ሰው ነው ሰውየው። አልዘሙትም ካለ አይዘሙትም። እንደዚህ አይነት ሰዎች ደግሞ እግዚአብሔር የሚረዳበት ጸጋ አለው። አንበላም። 3 ዓመት ካምፕ ውስጥ ቆሎ ነው ውሃ። አቋም ነው። ጓደኞቻቸው እዛ ጥብስ ሲጠብሱ አይሸታቸውም? ይሸታቸዋል። ቁርጥ ሲበሉ ምራቃቸው አይመጣም? ይመጣል። እናስ ዳንኤል የአቋም ሰው ነው። ያዕቆብ ልጆቹን ሲባርክ እንደዚህ አለ፣ ሮቤል ላንተ ታላቅነት አይሁንልህ። ለምን? ምን አጠፋው? ወላዋይ ነህ አንተ። እንደ ውሃ ነው የምትዋልለው። ዛሬ ጾም አለው ብለህ 6 ሰዓት ላይ ቡና ሲሸትህ ምረቱ ብዙ ነው እያልክ ትለገዋለህ። የአቋም ሰው አይደለህ። ጾም ላይ ሆነ ቢሮ ገብተህ ከቢሮ ስትወጣ ቤት ልጸልይ ፕሮግራም አድርገህ ለ21 ቀን ጓደኞችህ ምሳ እንውጣ ሲሉ missed call ታዳምጣለህ ከጨጓራ ሰፈር። የአቋም ሰው አይደለህም። የአቋም ሰዎች ለጌታም አይሆኑም፣ ለራሳቸውም አይሆኑም። የአቋም ሰው ስትሆን አሁን ያለበት ህይወት ሲሰለችህ ወይ ውረድ ወይ ፍረድ ትላለህ። ያዕቆብ ዘፍጥረት ምዕራፍ 32 ቁጥር 22 ላይ እንዲህ ይላል፣ በዛች ሌሊት ሁለት ሚስቶቹንና ሁለት ባሪያዎቹን 11ዱም ልጆቹን ወስዶ ያዕቆብን ወንዝ አሻገረ። ያዕቆብ እንዲህ አይነት ሰው ነው እንዴ? አይደለም። ምን ገባው በጊዜ ርዝመት ካልክኝ ሰለቸው። አንተ እግዚአብሔር የማይፈልገው ህይወት መኖር የሚያሰለች ጸጋ በኢየሱስም ዛሬ ጠዋት ይግባብህ። እግዚአብሔር የማይፈልገውን ኑሮ እንድትሰለቺ የሚያደርግ ጸጋ ዛሬ ይግባብሽ።
ይግባብኝ። ያዕቆብ ሀብት ነው አግበስብሷል። በስማም አንድ በትር ይዤ ወጣሁ፣ ባለ ብዙ ሰራዊት ሆንኩ፣ ተመለስኩ እኮ አለ። ምን ትፈልጋለህ? በዚህ ዘመን በመኪና ቀይራቸው፣ እንደ በግ የሚነዳቸው መኪኖች አሉት ማለት ነው። ልጆች ኧረ በለው 12 የእስራኤል ነገድ 12። ሰውየው የኪዳን ሰው ነው። ሰውየው የነገድ አባት ነው። እግዚአብሔር ለትልቅ ዓላማ ፈልጎታል። ሰውየው ባይገባ ቦታ ገብቶ 7 ዓመት ለራሄል ባሪያ ምናምን ለከብት የሆነ ያህል ለምናምን ለመሰብሰብ ህይወቱን አቃጠለው። ደግነቱ ደስ የሚለው ያዕቆብ የሆነ ሰዓት ላይ ነቃ። ባይነቃ ኖሮስ? አንዳንዱ እኮ እንደዛው እንደሆነ ዮሴፍ ይደርስበታል። ያዕቆብ ያ ሚስገበገብላቸው፣ ያ ባሪያ የሆነላቸው፣ ያ ከጌታ ጋር የተጣላላቸው ሁሉ የሰበሰባቸው ነገሮች ሲያየው ለካ ሁሉ ብርቅ የሚሆነው በእጃቸው እስኪገባ ድረስ ነው። መኪና መንዳት ከመጀመሪያ በፊት ብዙ ጊዜ ታክሲ ሲሳፈር ገቢና እወዳለሁ። ለምን ካልከኝ ማርሽ ሲያስገቡ በስመ አብ በስመ አብ ደስ እንዲህ ነው ግን አይኑ እያየ አእምሮውን በሙሉ እዛ እያየ እዚህ ማርሽ ቀየር እንዴት ነው የሚነዳው? ግን ይቻል ይሆን ይህ ነገር ግን ታምራል ይሆን? እንደው እግዚአብሔር አእምሯቸውን ከፍቶ እንዴት ከቶት ነው ምናምን ነው። እና እኔ መንገድ ሁሉ ፌርማታ ጥሼ እወርዳለሁ ምናምን። አንተ ውርንጭላዋ መታ ስጀምር እቤቴ ካለው ዕቃ አንዱ ነው። ብርቅ የነበረው ያ ሰሞን ነው። አንድ ወርቅ ብርቁ የሆነ ሰው እዚህ ያስተከላሉ። ጥግ ሰው ማያየው ቦታ ተቸገራሉ ይህ ይላላሉ። ብርቁ ነው። 100 ግራም ወርቅ አይደለም 5000 ግራም እዚህ ላይ ቢንጠለጠልልህ ለሆነ ሰሞን ነው። እንዲህ ተጠፍጥፎ ይሄንን የሚያክል ታደርጋለህ። የሆነ ቀን ትለምደውና ትከተዋለህ። ይሰለቻል። ያዕቆብ የሰበሰበው ሁሉ ሰለቸው። ሚስቱን የኤሳው ይወስድብኛል ብሎ እንቅልፍ የሚያጣላቸውን ተሻገረዋል። ሰውየው ምን ሆነዋል ዛሬ? አይ ዛሬ የቁርጥ ቀን ነው አለ። ተሻገር፣ አሻገረ። ሚስቶቹን አሻገረ፣ ልጆቹን አሻገረ፣ ከብቱን አሻገረ። እሱ ጨለማ መብራት በሌለበት፣ ዘንዶ በሚያገሳበት፣ አውሬ ድምፅ በሚሰማበት ጭው ባለ ጨለማ ምድረ በዳ ሰውየው ከእግዚአብሔር ጋር ትግል ጀመረ። እግዚአብሔር እቺን ቀን በጉጉት ይፈልጋት ነበር። እግዚአብሔር አንቺ ህይወት ውስጥ በጉጉት የሚጠብቃት ቀን አለች። አንተ ህይወት ውስጥ የኔ ወንድም በጉጉት የሚጠብቃት ቀን አለች። ጠቅላይ ሚኒስትር ሁን፣ ፕሬዝደንት ሁን፣ multi millionaire ሁኝ፣ ምንም ሁን፣ አንድ ቀን በጉጉት የሚጠብቃት ቀን አለች። ደህንነት ምናስተምራቸው ልጆቻችን አንዳንድ እንጠይቃቸዋለን። የክርስቲያን ቤተሰብ ነኝ ይሉኛል እኮ። አንተ በተለየ ሁኔታ የተነካህበት ቀን መቼ ነው ንገረኝ እንላቸዋለን። ይነግሩናል። እንዲህ ቦታ እንዲህ ሆኖ እንዲህ ሆኖ ያ ቀን አይረሷትም። Church ውስጥ አድካሚ ህዝብ የሚበዛው መቼ ነው ካልሽኝ፣ መቼ ነው ካልከኝ፣ አድካሚ አገልጋይ፣ አታካች አገልጋይ የሚበዛው መቼ ነው ካልከኝ፣ እቻች ቀን እስክትደርስ፣ እስክትነካ። ያዕቆብ እግዚአብሔር በጉጉት የሚጠብቃት ቀን ነው። መፈለግንም ማድረግንም በእኛ የሚሰራው እግዚአብሔር ከቶበታል። ሌሊቱ በሙሉ ሰውየው አውሬ አይፈራ፣ ጅብ አይፈራ። አንተ እኔ ገጠር ልጅ ነኝ፣ በጨለማ ሲሄድ ከኋላ አውሬ ነካኝ ብዬ እንዲህ እያልኩ ኮሽ ካለ ሁላ ሰውየው እዛ ምድረ በዳ ውስጥ ምን ያህል ታድሶ ለውጥ ተርቧል። እዛ እግዚአብሔር መጣ። እኔ ድምፅ ሰምቶ ከሆነ ያዕቆብ አልተጻፈም እንጂ ጮሆ ሁሉ ሊሆን ይችላል። አውሬ የመጣበት መስሎት ያዕቆብ አቤት ምን ይሄ ሰለቸኝ፣ ህይወት ሰለቸኝ። ከዚህ ህይወት ጋር 20 ዓመት 20 ዓመት በቃኝ አለ። ምን አልክ? በቃኝ። እና ምን ላድርግህ? ለውጥ፣ ታድሶ። ምን አልክ? ታድሶ። ካንተ ነው የምሰማው፣ ግን የምሬ ነው ጌታ ሆይ። እስቲ የምር ከሆነ ስም ማን ነው? አምታቹ ነኛ፣ አጭበርባሪው ነኛ፣ ስንቱን ሸዋሸዋ የሰራው ነኛ፣ ስንቱን ጉድ ያረኩ ነኛ፣ በላባ ላይ የተጫወትኩ ነኛ፣ ወንድሜን ኤሳውን ያታለልኩ ነኛ፣ በምስር ወጥ የደለልኩት ነኛ፣ አባቴን የሸወድኩ የምርህ ነው? በቃኝ ነው የምትለው? አዎ ጌታ ሆይ በቃኝ። ምን ላርግህ? መባረክን ባርከኝ። አትቀልድ አንተ ደግሞ። ይሄ ሁሉ ከብትና ይሄ ሁሉ ልጅስ በረከት አይደለም። በረከት በአንተ presence ውስጥ መኖር ነው። በረከት ብር መቁጠር አይደለም። በረከት ብዙ ልጅ አይደለም። በረከት ብዙ ሀብት አይደለም። በረከት በአንተ ፈቃድ የህይወት ጎዳና ውስጥ ህይወትን መምራት ነው። እናሳ የምፈልገው እሱኛው በረከት ነው። ልጆችና ሚስት አሻግረሃቸዋል። ያ የምትፈራው ወንድሜ ኤሳው መጥቶ ከጨረሰብስ የራሳቸው ጉዳይ። ዛሬ የቁርጥ ቀን ነው። አንድ ቀን እንደ ወትሯችን የቤተሰብ ጸሎት ልንጀምር፣ ልናደርግ፣ ልናመልክ፣ ቃል ልንካፈል፣ የወትሮ ፕሮግራማችን ልናደርግ ባልንበት ቀን ያልተጠበቀ ክስተት እኛ ቤት ይሁን። ኧረ አሜን በሉ ይሁን። በልጆችሽ ላይ ያስቸግረኛል በምትይው ልጅ ላይ፣ ያስቸግረኛል ታስቸግረኛለች በምትይዋ ላይ፣ ያስቸግራሉ በምትላቸው ወላጆችህ ላይ አንድ የሆነች ምሽት ያዕቆብና እግዚአብሔር የተገናኙበት ምሽት እናንተ ቤት ይከሰት። ያዕቆብ ከ20 ዓመት በኋላ በቃኝ አለ። ብዙ ሰው ይሄ double face ነቱን ተመችቶት ነው የሚኖረው። ማስመሰሉን ተቀብሎታል። Church ሲመጣ እወድሃለሁ፣ ይኸው እያለቀስኩ ነው የማመልክ፣ አይተኛል። ደም ስርህ እንዳይቀደድ ምንም ለውጥ አያመጣም። ብዙ የሚያለቅሱ ነገር ግን ከእግዚአብሔር ጋር ሳይነካኩ መጥተው የሚሄዱ በጣም ብዙ ሰዎች አሉ በዓለም ዙሪያ። በጣም ብዙ እንደኔ ቆመው የሚሰብኩ ህይወታቸው ጥሬ የሆነ ማት ነው። እነዚህ አይነት ሰዎች ነን ለክርስቶስ ወንጌል እንቅፋት የሆንነው በዚህ ዘመን። ጌታ ኢየሱስ ክርስቶስ እንደ ያዕቆብ በቃኝ ወደ ማለት ያምጣን። ጌታ ኢየሱስ ሆይ በይ። ጌታ ኢየሱስ ሆይ በል። እኔም በቃኝ በለው። እኔም በቃኝ በይ። ችስ በቃኝ አለ ሰውየው። በቃኝ ማጭበርበር፣ በቃኝ ማስመሰል፣ በቃኝ የምድር ነገር ለማግበስበስ በአንተ ላይ እንዲህ መደርደር በቃኝ። እናስ ቀሪ ዘመኔ ላንተ ሲበሉት እናንተም ቀሪ ዘመኔ ላንተ። ለውጥ። ያዕቆብ እግዚአብሔር እንደዚህ አለው፣ አረ ሊነጋ ነው ልቀቀኝ። ወይ መላቀቅ! እስቲ ወይ መላቀቅ በሉ፣ ወይ መላቀቅ። አንድ ጊዜ ኢያሱ እንደዚህ አለ፣ ጠላቶቼን ድል እስካደርግ ድረስ ፀሐይ አትጥለቂ። በእኔና በአንተ ህይወት ውስጥ የሆነ ነገር ሳይከሰት በኢየሱስም ይሄ ናሴ አይለቅ። በአንቺ ቤት፣ በአንተ ቤት የሆነ ነገር ሳይሆን ይሄ ናሴ አይለቅ፣ አይለቅ። ያዕቆብ እቺ ሌሊት አለ፣ ብዙ ሌሊት ብዙ ቅዠት የቃዠሁ ነግቻለሁ። የዛሬዋ ሌሊት ልዩ ናት። የዛሬዋ ሌሊት የተለየች ናት። ተኝቶ መነሳት አይደለም፣ ህልም አየሁ አይደለም፣ ኢየሱስን አየሁት አይደለም። የዛሬዋ ሌሊት የተለየች ናት። እንዲሁ በቀላል እንላቀቅ። ለምን ነቅቶ ሰው ጉድ አይለንም? ለምንድን ነው የምትፈልገው? ገላግለኝ፣ ገላግለኝ። በጣም የምጠላውን ሰው እወድሃለሁ ብዬ አቅፌ መሳም ሰለቸኝ፣ ገላግለኝ። ማስመሰል ሰለቸኝ፣ ገላግለኝ። Church ሌላ ውጭ ሌላ መሆን ገላግለኝ። ጠላሁት ይሄን ህይወት ገላግለኝ። ገላግለኝ በል በለከ ገላግለኝ፣ ገላግለኝ። ያዕቆብ ገላግለኝ አለ። እግዚአብሔር የምሩ እንደሆነ ልቡን አነበበ። እንዲህ አለው፣ ከዛሬ ጀምሮ ስምህ ያዕቆብ አጭበርባሪው አታላዩ አይባልም፣ ስምህ እስራኤል። እግዚአብሔር ስም ይለውጣል። ስም ማንነት አይደለም። እግዚአብሔር ስም ይለውጣል።
ያቺ እንቅልፋም church የምትባለዋን እሳት አስገብቶ ይለውጣታል። ያቺ የጌታ ስም ብታሰድብ የምትባለዋን እግዚአብሔር ክብሩን አምጥቶ እግዚአብሔር ይለውጣታል። ቅድም ባሪያው እንዳለ አንበርክኮ ያስለቅሳታል። ሲመለክ እግሯ ማታወርደው አሁን በአፍንጫዋ መሬት የቆፈረች ኢየሱስን ማምለክ እንድትችል ትሆናለች። ክብሯን ዝናዋን ዘትክቶች። መንፈሳዊ ህይወት፣ የመንፈሳዊ ህይወት መስተካከል የትዳር መስተካከል ነው። የመንፈሳዊ ህይወት መስተካከል የስራ መስተካከል ነው። የመንፈሳዊ ህይወት መስተካከል የሰማይ መስመር አንቴናው መስተካከል ነው። የሰማይ ነገር የመንፈሳዊ ህይወት መስተካከል አጠቃላይ ነገራችንን ይወስናል። ወዳጆቼ፣ በብሉይ ኪዳን መዝጊያ በአዲስ ኪዳን መግቢያ ላይ ያሉ የአይሁድ ሃይማኖት መሪዎች ችግራቸው ይሄ ነበር። ከነ አሮጌ ስርዓታቸው ኢየሱስን ሊያስገቡት ፈልጎ አይሆንም አላቸው። ያረጀ አቁማዳ አዲስ ወይን ጠጅ አይገባበትም አለ። እናስ ያረጀውን አቁማዳህን ጣለው። መጀመሪያ ያረጀው አስተሳሰብህን ጣለው። ያረጀውን አመለካከትህን ጣለው። መጀመሪያ የኔን አመለካከት የኔን መረዳት፣ አዲሱን ሰው ልበስ፣ አሮጌውን ሰው አውልቅ። ይሄ ስብከት የሚገባ ከዛ በኋላ ነው። ወዳጆቼ፣ የእውነት የእውነቱን እንነጋገር ካልን አዲስነት በክርስቶስ በማመን እንጂ ዘመን በመለወጥ ውስጥ አይደለም። የምር የምር የእውነት የእውነት እናውራ ካልን የኔና የናንተ ዘመን አዲስ የሆነው እጃችን አንስተን ክርስቶስን የተቀበልንለት ነው። እስቲ አሜን በሉ ባካችሁ። የኔ ዘመን ሁሌ አዲስ ነው በሉ እስቲ። Yes፣ ክርስቶስ ልባችሁ ላይ ካነገሳችሁበት ቀን ጀምሮ የእናንተ ዘመን አዲስ ሆኗል። አዲስ ሆኗል። ከዛ ከጫት ተራ የወጣሁበት ቀን፣ ያንን አረቄን የተውኩበት ቀን፣ ከዛ ግማታም ህይወት ወጥቼ እናንተ ፊት የቆምኩበት ቀን፣ እሱ ቀን ለእኔ አዲስ ቀን ነው። የኔ ወንድሞች፣ አባቶቼና እናቶቼ፣ እግዚአብሔር በጉጉት ይጠብቀናል። እየጠበቀሽ ነው እግዚአብሔር። የኔ እህት ጌታ ኢየሱስ እየጠበቀሽ ነው። የኔ ወንድም ጌታ ኢየሱስ እየጠበቀ ነው። ልጄ መቼ ነው እንደ ያዕቆብ በቃኝ የምትለው፣ ከኔ ጋር የምትነካካው፣ እኔን ጋር የምትገናኘው? ዝም ብሎ church መጥቶ ከመሄድ ወጥታ ከኔ ጋር እየተነካካች እኔን የምትከተለው መቼ ነው ብሎ እግዚአብሔር በጉጉት እየጠበቀሽ ነው። ወዳጆቼ፣ መጽሐፍ ቅዱሳችሁን ስታነቡ ዳዊት እንደዚህ ብለዋል። መንፈስህን ትልካለህ ይፈጠራሉ፣ የምድርን ፊት ታድሳለህ። ምድርን ካደሰ ያንተና የኔን ህይወት የማይታደስበት ምንም ምክንያት የለም። የተወደዳችሁ ቅዱሳን የእግዚአብሔር ሰዎች፣ እግዚአብሔር በእኔና በእናንተ ዘመን ላይ መጥቶ ታድሶን ያደርጋል። ሰውየው ካሌብ የ80 ምናምን ዓመት ሰው ነው፣ ግን እንደዚህ ይላል፣ እንደ 40 ዓመቴ ነኝ። ምንድን ነው የምትለው? እንደ 40 ዓመቴ ነኝ። ያኔ ለስለላ ስትልከኝ የነበረኝ አቅም አሁንም አለ አለ። ከዛ እግዚአብሔር ምን ቢለው ጥሩ ነው? ከባሪያዬ ከካሌብ ጋር ያለው መንፈስ ልዩ ነው። እድሜ ገደብ የሌለው የመንፈስ ቅዱስ የታድሶ ስራ በእኔና በእናንተ ውስጥ ይከናወን። ይሄ መንፈስ ካነካ የ20 ዓመት ወጣት ሆነህ እንደ 120 ዓመት ሽማግሌ ነው የምትሆነው። መታደስ። እስቲ በቃኝ በሉ ባካችሁ። በቃኝ። ብዙ ሰው ይከሳል ህይወቱን። አሁን እኔ አሁን ዛሬ ጌታ ቢመጣ መንግስተ ሰማይ እገባለሁ እኮ አቋሙ ሰጃ። አሁን እኔ ክርስቲያን እኮ ታዲያ ከገባ ለምን ቆየ? የኔም ወንድሜ ያንተም ችግር፣ እህቴ አንቺም የኔም ችግር አቋም ላይ ነው። ያዕቆብ አቋም ወሰደ፣ አቋም ወሰደ። አንዳንድ ነገሮች የጸሎት ብዛት ሳይሆን የሚያስፈልጋቸው አቋም ነው። አቋም። በዚህ ዓመት እኛ ቤት ከዚህ ሰዓት እስከዚህ ሰዓት አምልኮ፣ ጸሎት፣ የእግዚአብሔር ቃል ከልጆቻችን ጋር አቋም። በዚህ ዓመት መንፈሳዊ ሕይወቴ ከዚህ ወደዚህ እንዲደርስ እሰራለሁ፣ እጾማለሁ፣ እጸልያለሁ። እንደገና መጽሐፍ ቅዱስን እንደ አዲስ ከዘፍጥረት እስከ ራእይ እጀምራለሁ። አቋም። ያቆምኩትን አገልግሎት እንትና ገላመጠኝ እንትና አኮረፈኝ ብዬ በምክንያት ያቆምኩትን እነሱም ጎዳ መስሎኝ እንደገና ምሕረት አድርጌ እጀምራለሁ። አቋም።
ድሮ ለቅሶ ቤት ልግባ፣ ሰርግ ቤት ለመመስከር አፌ ይንቀጠቀጥ ነበር። እሱን እጀምራለሁ። አቋም። Church በመዞር ለውጥ አይመጣም። አትድከም። ለውጡ ያለው አንተ ልብ ውስጥ ነው። ተቀባ የምትለው ሰውዬ ዘይት ደፋብህ አይደለም፣ በርሜን ዘይት ውስጥ ከቶ ቢያወጣ ገላህ ይቆሻል እንጂ ምንም አታመጣም። ለውጥ ያለው አንተ ልብ ውስጥ ነው። እግዚአብሔር እንደዚህ አለ። ኢሳይያስ ምዕራፍ 43 ላይ ሄዳችሁ ተነቡ። እንደዚህ የሚል ቃል አለ። የፊተኛው ነገር አታስቡ፣ የፊተኛው ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል። እግዚአብሔር የአዲስ ነገር አምላክ ነው። የትላንትናውን አታስብ። ትላንት ጌታ መኪና ገዛልህ የ40 ሚሊዮን፣ ተወው። እግዚአብሔር ሌላ አለው። እግዚአብሔር ቤት ሰራልህ። እሱን ምግብ ማመስገን ላይ እሱ እያወራህ፣ ሲያስነጥስም እሱ እያወራህ አትኑር። እግዚአብሔር ሌላ አለው፣ ሌላ አለው፣ ሌላ አለው። ወደ ጌታ እንደመጣው እኔ አንድ አጋንንት አንድ ቤት ውስጥ ጸለይኩና ጌታ ምሕረት አድርጎ ወጣ። ምግብ አመስግንም ስትሉኝ እሷን ሰበብ እየፈለግኩ እንትን no, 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 no፣ እግዚአብሔር ሌላ አለው። መጽሐፍ ቅዱስ እንደሱ ነው የሚለው። የቀደመው ነገር የፊተኛው ነገር አታስተውሉ፣ የጥንቱ ነገር አታስቡ። ጳውሎስ እረሳዋለሁ፣ እረሳዋለሁ፣ የትላንቱን እረሳዋለሁ። 40 ቀን መሽገህ ታውቃለህ? እርሳው። 100 ቀን ገብተህ ታውቃለህ? እርሳው። ኢየሱስ እንደ ደማስቆ ታይቶ ያውቃል? እርሳው። አሁን ደግሞ ታየኝ በለው። ትላንት በእጅ ሙታን ተነሳ። እሱን እንደ ሙዚየም ዕቃ ያወራህ አትኑር። ዛሬም የአዲስ ነገር አምላክ ነው እግዚአብሔር። እግዚአብሔር አዲስ ነገር አለው በለኝ። እግዚአብሔር አዲስ ነገር አለው በይኝ። እስቲ ደግማችሁ መስክሩለት። እግዚአብሔር አዲስ ነገር አለው። ዛሬ ያረጀ ነገር ከቤታችሁ ይጠረጋ። እግዚአብሔር ያረጀ 40 ዓመት የሞላው ሶፋህን ያውጣው አለው እግዚአብሔር። እኛ ባታዊ አይደለን መቼም ጽድቅ ነው አትሉኝም። አለው እግዚአብሔር አዲስ ነገር፣ አዲስ ነገር አለው እግዚአብሔር። ምን አለ ቁም ሳጥናችን ያለ ውስጥ ሁሉ ልብስ ለሌላ ሰጥተን እኛ እግዚአብሔር አዲስ ልብስ ቢሰጠን ምን ችግር አለው? እግዚአብሔር እኮ የአዲስ ነገር አምላክ ነው። በመንፈሳዊም ዓለም በለው በገሃድ ዓለም እግዚአብሔር አዲስ ነገር ማድረግ ይችላል። እስቲ አዲስ ነገር ማድረግ ይችላል። 5 ደቂቃ መጸለይ የማይችል ሰው 5 ሰዓት ማንበርከክ የሚችልበት ጸጋ አለው። ቶ የትላንቱን እንደ ትምክት አታውራ። እግዚአብሔር አዲስ ነገር አለው። እግዚአብሔር ህይወታችንን ለማደስ እግዚአብሔር በዋናነት እኛን ይጠቀማል። ቃሉ፣ ጸሎቱ፣ ሁሉም የምትሉት ነገር እንዳለ ሆኖ ዋናው እኛን ይጠቀማል። በመቀጠል ግን በተለይ እስቲ ዘንድሮ ጾም ጸሎታችሁን መልሳችሁ ከልሱት። አሁን ድሮ አይደለም የሚባለው ጾም ጸሎት አለ እንዲህ አሁን አለ ለመሆኑ? ድሮ ትዝ ይልሻል? ቢሮ ስትገቢ fast ሆነሽ ትገቢና የቀን የጸሎት ቀን ነው። ሰዎች ለምሳ ሲወጡ የሆነ ቦታ ገብተሽ ጸልየሽ የምትወጪበት ትዝ ይልሻል? ያ ቆመሽ በሁለትም በሶስትም ቅዱሳን መካከል ቃል የምታካፊበት ሰዓት ትዝ ይልሻል? ጸሎት የሚጸልይ ሰው ሲባል እኔ ጸልያለሁ ብድግ የምትይበት ትዝ ይልሻል? ዛሬ ምግብ ለማመስገን አንተ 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 የቡዳ መንፈስ በዚህ ዘመን የእግዚአብሔርን ሕዝብ መንፈሳዊ ሕይወቱን የበላ አውሬ የተበላ ይሆን። 2017 የጸሎት ሕይወት መሰዊያችን ምን ይላል? ይታደሳል። እስቲ ይታደሳል በሎ። ኤልያስ በእሳቱ የሚመልሰውን እግዚአብሔር ከመጥራቱ በፊት ዞር ሲል መጥሪያው ፈርሰዋል። መጥሪያው ፈርሰዋል። የበኣል ነቢያቶች አፍርሰውታል። ጸሎት ህዝቡ አስትተውታል። እግዚአብሔር መፈለግን ወስደውበታል። ኤልያስ ያንን ነው መልሶ መጣና መሰዊያውን ምን አደረገ ይላል? አበጃጀ፣ አደሰ። ከዛስ እግዚአብሔርን ጠራ። መጀመሪያ መሰዊያ መታደስ። የግልሽ መሰዊያ ዛሬ በኢየሱስም ይታደስ። የግሌ መሰዊያ ይታደስልኝ። የጌታ ባሪያዎች የግል መሰዊያችን በጌታ በኢየሱስ ስም የታደሰ የሆነ የእግዚአብሔር ቃል፣ የእግዚአብሔር ቃል፣ የእግዚአብሔር ቃል ትዝ ይልሃል፣ ትዝ ይልሻል። የኔ እህት አንቺ የጌታ ባሪያ ትዝ ይልሻል። መጽሐፍ ቅዱስ እንደዚህ ይዞ መሄድ ብርቅ የሚሆንም እንደዚህ church ዛሬ ዮሐንስ ወንጌል 14:6 ምን ይላል ሲባል ሁሉም ሞባይሉን አውጥቶ search ነው የሚያደርገው። እውነት፣ መንገድ፣ ሕይወት የሚለውን ከአእምሮ ሰይጣን አውጥቶት አእምሮን ዘግቶ አእምሮ ሞባይል ሆነዋል። አእምሮዬን እጠቀማለሁ በሉ እስቲ። ማን የሰጠኝን? እግዚአብሔር የሰጠኝን። የእግዚአብሔር ቃል ኤርምያስ 23:29 እንደዚህ አለ፣ ቃሌ ድንጋዩን በእሳት እንደሚያደቅ መዶሻ አይደለም? እንክትክቱን አስቸጋሪው ልብ ሰባብሮ እግዚአብሔር ወደሚፈልገው መስመር የሚያመጣው የእግዚአብሔር ቃል ነው። እስኪ የእግዚአብሔር ቃል በሉ ባካችሁ፣ ደግማችሁ በሉት። ዘንድሮ በሉ፣ በእኔ ቤት የእግዚአብሔር ቃል ቦታው ይይዛል። Yes. ሶስተኛ፣ የትላንት እግዚአብሔር ፊት የሚያሸሸን ነገር በንስሐ መዝጋት። በቃ ልክ አልነበርንም፣ ገብቶናል። ንስሐ ገብተን መዝጋት። ያኛውን case በንስሐ ዘግቶ አሁን ሌላ አዲስ ህይወት ለመጀመር እድል አለ። እግዚአብሔር ለሰው እድል ይሰጣል። 2017 መልሶ ሲሰጥሽ የኔ እህት እግዚአብሔር ለአንቺ እድል መስጠቱ ነው። ለእኔ እድል መስጠቱ ነው። ትዝ ይላችኋል፣ በክርስቶስ ግራና ቀኝ ለሁለት ሰዎች እግዚአብሔር እኩል እድል ሰጠ። አንደኛው በተሰጠው እድል ኢየሱስን ሰድቦ ወደ ገሃነም ወረደ። አንደኛው ግን አስበኝ ብሎ ገነት ገባ። ሰው እግዚአብሔር እድል ይሰጣል። ዛሬ እዚህ ቤተ ክርስቲያን የመጣችሁ፣ አሁን የእግዚአብሔርን ቃል የምትሰሙ፣ ጌታ ኢየሱስን በመቀበል ከገሃነም ለመትረፍ ሕይወታችሁን አዲስ ለማድረግ እድል ሰጥቷችኋል እግዚአብሔር። ካልተጠቀማችሁ አመለጣችሁ። ነገ ምን እንደሚሆን አታውቁ። ታድሶ። የመጨረሻ መጠቅለያ ወይም መዝጊያ ሀሳቤ የሚሆነው ቂምና ጥላቻ ማስወገድ ነው። ቂምና ጥላቻ የክርስቲያን መንፈሳዊ ሕይወት ካንሰር ነው። በአዲስ ዓመት የረጅም ዓመት የዘጋኸው ሰው አለ? በአዲስ ዓመት የረጅም ዓመት ቂም የያዝሽበት ውስጥሽን ያሳመመ ሰው አለ? እሱን ሰውዬ ለመልቀቅ ፈቃደኛ ነሽ? በአዲስ ዓመት ሰሞኑ ቲቪ ትሰማላችሁ። የየክልል መሪዎች እንዲህ ይላሉ። አዲስ ዓመት ምክንያት በማድረግ ይሄን ያህል እስረኞች በምህረት ምን አድርገናል? ለቀናል። አንተ መንግስት እንኳን ይለቃል። ምን ሆነ ነው? ዛሬ ዘንድሮ ማንን ለመልቀቅ አስበሃል? ጌታ ኢየሱስ የባረከ ብድር የሰጠኸው ሰውዬ መመለስ አቅቶት ሲያይህ የተደናበረ ገደል ውስጥ ገብቶ የሚሰበረውን ልትምረው ይቅር ልትለው ፈቃደኛ ነህ? በፋሲካ አሉት አንድ ወንጀለኛ ትፈታልን ነበር፣ ዘንድሮስ አሉ ማንን ልፍታላችሁ? በርባንን፣ ወንበዴውን። በርባን ዋቢ ነው። በርባን አንተ ነህ። በርባን አንቺ ነሽ። በርባን እኔ ነኝ። በርባንን ፍታው፣ ኢየሱስን በሱ ቦታ ተካው አሉ። በ2017 ማንን ትለቃለህ brother? የትኛዋን እህትሽ ትምሪያታለሽ? በአዲስ ዓመት ቀጣይ ዘመንህ አዲስ ለማድረግ፣ ልብሽ አዲስ ለማድረግ፣ ጤነኛ ለመሆን፣ ሳቂተኛ ለመሆን፣ ከኮስታራ ፊት ወጥቶ ፈገግተኛ ዓመት ለማሳለፍ ማንን ትለቂያለሽ? ጨርሻለሁ፣ ይበቃኛል። ታድሶ። አዲስ ዓመት አዲስ ልብስ በመልበስ፣ ቤት ቀለም በመቀየር፣ የቤታችን ዕቃ ቦታ በመለዋወጥ የሚመጣ አዲስ ዓመት የለም። አዲስ ዓመት አሁን እንደሰማኸው እንደ ንስሯ ዋጋ ከፍለህም ቢሆን እርምጃ ወስደህ ያረጀውን ጥለህ አዲሱን ለብሰህ ዘመንን አዲስ ማድረግ ነው። ጸልያለን።